የዘውትር የዝግጅታችን ተከታታዮች እንደምን ሰንብታችኋል?
ዛሬ የምንካፈልበትን ሀሳብ በውስጣችን እግዚአብሔር ካስቀመጠው በጣም ቆይቷል ማለት እችላለሁ። ይህን ሀሳብ በዛሬው ፕሮግራማችን ላይ እንዲቀርብ ወሰንን እንጂ ዝግጅቱ ቢያንስ ከአንድ ዓመት በፊት የተሰናዳንበት ጉዳይ ነው። በዚህ የቴሌቪዥን ፕሮግራማችን ካቀረብናቸው ሰዎች መካከል በጣም የምንወዳቸውና በይበልጥ ለእኔና ለጌታ ያውቃል በብዙ ነገር ምሳሌዎቻችን የሆኑ ዘማሪያን ባልና ሚስት እንዳሉ ታውቃላችሁ።
እውነት ነው። እነዚህ ዘማሪያን እንደ ባልና ሚስት ሆነው በሀገራችን ሲያገለግሉ የቆዩና አሁንም በዚህ አገልግሎት ላይ ያሉ ሰዎች ናቸው። አቶ እንዳልካቸው ኪዳነ ወልድና ወይዘሮ መሰረት ጽጌ ብዙዎቻችሁ የምታውቋቸው ትውልድን ተሻጋሪ የሆኑ ዝማሬዎችን፣ ያላረጁብንን ዝማሬዎችን ጌታ በእነሱ በኩል አስተላልፎልን የተባረክንባቸው ሰዎች ናቸው።
የአዲስ ኪዳን በግ፣ ቅዱስ ካህን የሚለውንና ዝና የገነነው በዓለም ላይ የተሰኙትን ሌሎችም ብዙ ትውልድ ተሻጋሪ ዝማሬዎች ለቤተ ክርስቲያን በጌታ ጸጋ ሆነው ያቀበሉን ወገኖች ናቸው።
አዎ፣ እንግዲህ በዩቲዩብ ቻናላችን ገብታችሁ ከዚህ በፊት ያስተላለፍናቸውን ፕሮግራሞቻችንን ከጎበኛችሁ የአቶ እንዳልካቸውና የወይዘሮ መሰረት የአገልግሎት የሕይወት ምስክርነታቸውን ማድመጥና ከዚያ መባረክ ትችላላችሁ።
ታዲያ ልክ የዛሬ ዓመት ገደማ ከነሱ ጋር ባሳለፍንበት ወቅትና አንድ ርዕሰ ጉዳይ አንስተን ነበረ። በዛ ተጫውተን ነበር። ያን ጉዳይ ነው ዛሬ ወደ እናንተ የምናቀርበው። ስለዚህ ጉዳዩን የመልእክቱንም ሀሳብ ከዝግጅቱ እንድትከታተሉ እንጋብዛችኋለን። መልካም ጊዜ።
እግዚአብሔርን ስለ ዛሬው ቀንም ደግሞ እጅግ አድርገን እናመሰግነዋለን። ዛሬም ደግሞ በወንድማችን እንዳልካቸው ኪዳነ ወልድና በእህታችን መሰረት ጽጌ መኖሪያ ቤት ነን ያለ ነው። ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ ውይይት እናደርጋለን። እንግዲህ ሻይ ቁርስ እያልን እየበላችሁ እየጠጣችሁ እንግዲህ በራሳችሁ ቤት ማለት ነው የምናስተናግዳችሁ። እግዚአብሔር ይስጥልን። ዛሬ የምናነሳው ርዕሰ ጉዳይ በረከትና ስጦታ ነው። ስንቶቻችሁ በረከትና ስጦታ ሲባል ምን ወደ አእምሯችሁ እንደሚመጣ አናቅም። መጽሐፍ ቅዱሳችን ብዙ ነገር ይላል። ስለዚህ በረከት፣ ስጦታ በሚል ርዕስ ሁለቱን ነገሮች እናያለን። ወደ ጥያቄዎቹ ወደሚያወያዩን ጥያቄዎች ብሩታይት እየመራችን እንሄዳለን። ወደ ፕሮግራማችን መጀመር እንችላለን።
እግዚአብሔር በሕይወታችሁ ብዙ የባረካችሁ ሰዎች ናችሁ። ብዙ በረከት አግኝታችኋል። በረከት ከሚባሉት መካከል ሁሉ ዋነኛ ነገርን አግኝታችኋል እና እግዚአብሔር አምላክ በቀራችሁ ዘመን እና እድሜ ከበረከትና ከስጦታ የትኛው ይሰጣችሁ ቢባል ለየትኛው ነው ቅድሚያ ሰጥታችሁ የምትመርጡት? ምናልባት በረከት የሚላቸው መጽሐፍ ቅዱስ እና ስጦታ የሚላቸው ነገሮች አሉ። በእናንተ ልብ እግዚአብሔር ከሚሰጣችሁ በረከትና ስጦታ የትኛውን ነው የምትመርጡት? በረከትን ወይስ ስጦታን?
እንደ ገባኝ ወይም እንደ ገባን ከሆነ በቤተሰብ ዙሪያ ያለ ጭውውት ይመስለኛል ይሄ። ምክንያቱም በረከት ስጦታም ሲባል በጣም ሰፊ አእምሯችን ወደ ሰፊ ነገር ሊገባ ስለሚችል ግን focus እንድንሆን ልጆች የእግዚአብሔር ስጦታ ናቸው ይላል የእግዚአብሔር ቃል። መዝሙረ ዳዊት 127 ቁጥር 3 ላይ ነው። በቅንፍ ነው መሰለኝ። በቅንፍ 127 ቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል። በረከት የሚለውን ደግሞ ስንመለከት እሱ ደግሞ ተለቅ ያለ ነገር አለው። ሚስት ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል ይላል። ባለቤቴ እንግዲህ ስለ ባል የሚናገር ፈልጌ ቶሎ በይና እና እንግዲህ በበረከትና ስጦታ መካከል ልዩነት ማድረግ እንችላለን ወይ የሚል ጥያቄ ነው መጀመሪያ የሚፈጥርብኝና ሚስቴ እግዚአብሔር የሰጠኝ የእግዚአብሔር በረከት ናት። ሚስቴ አካሌ ናት። በጣም ባይገርማችሁ አይኔ ታውሮ ለረጅም ጊዜ አላየኋትም። ድንገት ነው ሸልቀቅ አድርጎ አምጥቶ በቤቱ ውስጥ ያሳየኝ። የሚገርም እኮ ነው። እግዚአብሔር አሁንም ምን እየፈጠረ ነው ያለው እኮ፣ ልክ እንደናንተው ማለት ነው የእናንተ ታሪክ ስትነግሩ። እና እግዚአብሔር በሚስት ከባረከኝ ወዲህ ቃሉም ከሚናገረው ከእግዚአብሔር ሞገስ ይሆናል አይደለም የሚለው፣ ሞገስን አገኘ፣ በሰው ሁሉ ፊት የተከበርኩ አቶ እንዳልካቸው ከነቁመቴ እንዴት ከነሰውነቴ እንዴት እንደማስፈራ ታውቃላችሁ። መጀመሪያ እሱን እንኳን ማስፈራራቱን ያወቅኩት እግዚአብሔር ከኔ ጋር ሆኖ ነው። እና ረጃጅሞቹ ሲፈሩኝ እሷ ደግሞ ስትመጣ የሀገሩ ባላባት የሀገሩ ሽማግሌ ሆኜ ቁጭ አልኩ በልጅነቴ።
እሷ ስትመጣ ደግሞ ተጨመረ።
እና እግዚአብሔር በእህቴ በኩል እጅግ ታላቅ በረከት ሆኖ መባረክን ባርኮኛል። ሙሉ ሰው አድርጎኛል። በ community ው እንድከበር አድርጎኛል። እስከ ዛሬም ድረስ በጣም እንድንከበር፣ ሰዎች እንዲወዱን፣ እንዲያከብሩን፣ ለምክር እንዲጠይቁን አማካሪዎች ይሄ ሆነናል። ይሄ ከእግዚአብሔር ዘንድ የተገኘች በረከት ነች። አካሌ ስለሆነች፣ ከራሴ የተፈለጠች ስለሆነች ምንም የሚለውጣት የለም። ልጆቼን ያገኘሁት ከሚስቴ በኋላ ነው። ግን ልጆቻችን ባለቤቴ ስጋዬ ናት፣ በረከቴ ናት። ልጆቻችን ደግሞ የሁለታችን ስጋዎች ናቸው። እና እግዚአብሔር በረከት ላይ ስጦታን ሲጨምር እንግዲህ you can imagine እግዚአብሔር መባረክን በቤቱ ውስጥ በረከትን በቤቱ ውስጥ አትረፍርፎ አፈሰሰ ማለት ነው። ግን ልዩነታቸው የቱን ትመርጣለህ ለሚለው ጥያቄሽ ዋየው እሱ ከባድ ነው እና ለመምረጥ የሚያደርስ ነገር ያለን አይመስለኝም። አካሌ አካሎቼ ልጆቻችን እና ስለዚህ እዚያ ላይ ልትረጂኝ ከቻልሽ እሷ እንድትረዳኝ ካልሽ እንጂ።
እሺ፣ ያው እንግዲህ
ትክክል ነው። እግዚአብሔር የተመሰገነ ይሁን። ታስበን የተፈጠርንን አዳምና ሔዋንና የእግዚአብሔር ዓላማ መፈጸሚያዎች ነን ስለሆን የሚቀድመው ከልጅም በፊት ለባል ሚስት ነው፣ ለሚስትም ባል ነው የሚሆነው። ከአፈጣጠር ከእግዚአብሔርም የስራ ቅድሚያ እና መጨረሻውን ስንመለከተው ያንን ስንመለከት መጀመሪያ attention መስጠት ያለብኝ ወይም ትኩረት መስጠት ያለብኝ ለባለቤቴ ነው። በኃላፊነት የተሰጠኝ መጀመሪያ እሱን ስለሆነ እና ለሱ የሚያስፈልገውን አገልግሎት ማስቀደም እንዳለብኝ ይህ ግልጽ ነው። ብዙ ጊዜ በብዙ ቤተሰቦች ችግር የሚፈጠረው ያ ይሆናል። በተለይም ብዙ ቤተሰብ እንደምናየው ሲወልዱ የሚስቶች ትኩረት ቶሎ ብሎ ይቀየርና ወደ ልጆቻቸው ይመጣል።
ወደ ስጦታቸው።
ወደ ልጆቻቸው ይመጣና ያው የልጅ የእናትነት ባህሪ በቃ ሌሊቱንም ቀኑንም ለልጆቻቸው ለልጆቻቸው ሲሉ ባልን ትንሽ የመርሳት ነገር ይመጣል። ሳይወዱ በግድ ያው ኃላፊነታቸው ነው። በእርግጥ ደግሞ ባልም ደግሞ ምን የት ይሄዳል የኔው ነው በሚል ለልጆቻቸው ለህፃናቶች ብቻ ትኩረት ይሰጡና ባልን ትንሽ ወደ መርሳት ድሮ የሚያደርጉትን እንክብካቤ የመቀነስ ነገር ሲመጣ ባሎች አንዳንዴ ሲጎዱ እናያለን። በዛ መካከልም ክፍተት ተፈጥሮም እንደውም ለጠብ መነሻም የሆነ ነገር የሆነም ሆኖ እናውቃለን። እና በእርግጥ ሁኔታዎች ሲፈጠሩ ባል የመታገስ ኃላፊነት ቢኖረውም ሚስት ደግሞ ማሰብ የሚኖራት መጀመሪያውን ለባሏ ቅድሚያ መስጠት እንዳለባት፣ ልጆቻቸውን ደግሞ ስራ ቢበዛባትና attention ኗን የሚወስድባት ነገር ቢኖር በአንድ ላይ ሆኖ ልጆቻቸውን እየተንከባከቡ የጋራ የሆነ እንክብካቤ እያደረጉ ልጆቻቸውን ቢያሳድጉ እንጂ ሚስት ለልጅ ብቻ ከተሰጠች ባሏን መርሳቷ አይቀርም፣ ሰው ናትና። ስለዚህ ቅድሚያ ባልን ማስቀደም ከዛም ደግሞ የሚቀጥሉት ልጆቻችንን መንከባከብ ይኖርብናል። ከዚህ የተነሳ የትኛው ይበልጣል የሚለውን ባንወስንም የእንክብካቤያችን ቅደም ተከተል ነው measured መሆን ያለበት።
እኔ እንደሚገባኝ ይሄኛው ይቅርብኝ ይሄኛው ይምጣልኝ ሳይሆን ቅድሚያ የምንሰጠው አትኩሮታችን ምን ላይ ነው?
ሳይሆን ቅድሚያ
እንደሱ ከሆነ መጀመሪያ ለባለቤቶቻችን፣ ቀጥለን ለልጆቻችን። ልጆቻችን በጣም እንወዳለን፣ ግን ቅደም ተከተሉን አስተካክለን ብናደርገው ትንሽ በቤተሰብ የሚሆነው ግጭት ወይም አለመስማማት ሊቀንስ ይችላል ብዬ እላለሁ።
ግን ከበረከትና ከስጦታ የትኛው ነው ዘላቂነት ያለው? ዘላቂ ያለውን ነገር አጥብቆ መያዝ የሚሻል ይመስለኛል። እና ሚስት ስጦታ በረከት ከሆነች፣ ልጆች ደግሞ ስጦታ ከሆኑ፣ አሁን ሁለቱን ልዩነት ከገባን ለተመልካቾቻችን ሚስት የእግዚአብሔር በረከት ናት፣ ልጆች የእግዚአብሔር ስጦታ ናቸው። ስለዚህ በረከት ነው ወይስ ስጦታ ነው? የትኛው ነው ዘላቂነት ሊኖረው የሚገባው? እና ስጦታ ሊወሰድ ሊጠፋ ይችላል ወይ?
መቼስ ስናገባ እንወልዳለን ብለን በእምነት ነው እንጂ የገባ ነው። ካልወለድን በቃ ይሄ ነገር አልሰራም ብለን ልንፋታ አይደለም የገባ ነው። እና ብዙ ልጆችን ያላፈሩ ሰዎች አሉ። በዚሁ አጋጣሚ ልጆቻቸው ልጆች ባይሰጣቸውም ነገር ግን ሌሎች ህፃናትን ወድቀው የተገኙ ህፃናትን እያሳደጉ ያሉ፣ የእናትነትን የአባትነትን ኃላፊነት ወስደው፣ ባለፈው ስንናገር ነበር። ልክ የፈርዖን ልጅ ሙሴን አንስታ በማሳደጓ ዘጸአት የሚባለው መጽሐፍ እንደተገኘ፣ ያ ሁሉ ህዝብ ሊተርፍ እንደቻለ፣ ትውልድን ሊያተርፉ የሚችሉ ልጆችን በእምነት ያሳደጉ በጣም ብዙ ሰዎች አሉ። ስለዚህ እነዚህ ሰዎች ትኩረታቸው በረከታቸው ላይ እንጂ ስጦታቸው ላይ አይደለም። እና እነዚህንም ሰዎች በዚሁ አጋጣሚ ማበረታታት ማመስገን እንፈልጋለን። እና አሁን ከበረከትና ከስጦታ የትኛው ዘላቂነት አለው? ቅድም እንዳልሽው የቅድሚያ ነገር ይሆናል እና በእውነት ስጦታዎቻችን እስከ መጨረሻው ድረስ ከኛ ጋር አብረው አሉ ወይ? ዘለቄታነቱ ከማን ጋር ነው የሚቀጥለው የሚለውን ብናተኩርበት የብዙ ሰዎች አይን ይከፈታል ብለን እናስባለን።
ባለቤቴ፣ ክብርት ባለቤቴ ወይዘሮ መሰረት እንዳለችው፣ በእሷ ባለችው ላይ build ላደርግና እንኳን እኛ ልጆቻችን እንኳን ቅድሚያ ለእርስ በርስ ትኩረት እንድንሰጥ ይፈልጋሉ ሲያድጉ። እና የኛ ፍቅር የኛ ሰላም የነርሱ እንደ ስጦታ ነው ለነሱ። ለነሱ መሰረት ይጥላል፣ stability ን ይሰጣል። Stability ማለት በቃ በአእምሯቸው ተደላድለው ራሳቸውን በ confidence፣ ምንድን ነው በአማርኛ? በራስ በመተማመን አንገታቸውን ቀና አድርገው እንዲሄዱ ያደርጋል። ምክንያቱም የወላጅ የባልና ሚስት እርስ በርስ መዋደድና መፋቀር ለነርሱ መሰረት ይጥላል። የህይወት መሰረት ነው የሚጥለው። እነርሱም ከሰው ጋር እንዴት እንደሚኖሩ የሚማሩት በባልና በሚስት በመካከል ባለው ህብረት ነው። ስለዚህ መሰረት እንዳለችው በቅድሚያ እርስ በርስ ያላቸው ፍቅርን ማዳበርና አክብሮታቸውን ላይ ትኩረት ማድረግ፣ attention ኣቸውን፣ ሚስት ባልን neglect እንዳትተወው፣ እንዳትረሳው፣ እንዳትዘናጋ፣ ልጅም ብትወልድ ለተወሰነ ጊዜ መቼም የግድ ከልጅ ጋራ መሆን ራሷ መለማመድ አለባት ኑሮን። እና ከዚያ በኋላ ግን ነቃ ማለትን፣ ራሷን መጠበቅን፣ ለባሏ present ራሷን ማቅረብ መቻልን፣ ያንን ሁሉ ማሰቡ አስፈላጊ እንደሆነ ነው የማየው።
ማዘጋጀት መቻል።
እህቴ እንዳለችው ግን አንድ ሌላ ቁም ነገር አያለሁ ከዚህ ጋር በበረከትና በስጦታ መካከል ባለው ነገር፣ በልጆች ነገር ማለት ነው። ወደዚያ ከመሄድ መሰረት የምትጨምረው ነገር ካለ ልቀጥል። Okay፣ ልጆች ምንጊዜ ልጆቻችን ናቸው። ልጆቻችን ከቤት ከወጡ ሰንብተዋል። እኛ ግን ወላጅ መሆናችንን አላቆምንም። የእኛ ወላጅነት ለልጆቻችን የሚያቆመው መቃብር ስንገባ ነው። እስከዚያ ድረስ አገቡ አላገቡ ልጆቻችን ከልባችን ከኛ ጋር የተሳሰረ ነው። ፈረንጅ ሲናገር ደም ከውሃ ይወፍራል ይላል። "Blood is thicker than water" ብሎ ነው የሚናገረው። እና ደማችን ናቸው። ልንቆርጣቸው፣ ልንለያቸው፣ ሄደዋል ብለን የምንተወው ነገር አይደለም። እንዲያውም ልጅ ማሳደግ የሚጀምረው 13 ዓመት ሲሞላ፣ teenage ሲሆን፣ እስከዚያ ድረስ ልጅ honeymoon፣ ከሌና እሺ፣ አብዬና አብቴ ይሄን አርግ፣ እሺ እሺ፣ አባዬ እማዬ ብሎ መተቃቀፍ ነው። 13 ዓመት ሲሞላቸው ይሄን አርግ፣ ለምን ይሄን አረግ? Dad, I know፣ አውቃለሁ ማለት ሲጀምሩ ያን ጊዜ ነው ልጅ ማሳደግ የምትጀምሩ።
የሚጀመረው።
ምጡ ያን ጊዜ ነው። ስለዚህ የልጆች ማሳደግ የሚቆምበት ጊዜ የለም። ካገቡ በኋላ ልጆቻቸው፣ እሱ ደግሞ ሌላ ታሪክ ነው። ስለዚህ relationship ኡን ነው የምነግረው። በዚህ ሁሉ ውስጥ እኛ ተኮራርፈን ወይም ተጣልተን ካዩ የልጆቻችን ሰላም በጣም ይታወካል። ስለዚህ በባልና በሚስት መካከል ያለውን ህብረት መጠበቅ እንደ ብዙ ትግል እንዳለበቱ ትግሉን ከጌታ ጋር ማቆም የለብንም። መጠበቅ፣ ሰላማችንን መጠበቅ ሰላማቸውን መጠበቅ ነው። ህብረታችንን፣ በእርስ በርስ መካከል ያለው communication ኣችንን ማሻሻል፣ conflict ኣችንን እንዴት resolve ማድረግ፣ እንዴት ጸባችንን እንደምናበርድ፣ እንደምናስተካክል የምናሳያቸው እነሱ በዓለም ውስጥ የሚኖሩበትን መሰረት ለነሱ መጣል ማለት ነው። ስለዚህ በዚህ መልክ ነው።
I think በጣም ትልልቅ ነገር ነው እየተናገራችሁት ያለሁት። እንደው ቲመሲ በዛው አያይዘሽም እንድትመልሽልን፣ እናንተ ሶስት ልጆች አሏችሁ፣ ሁለት ወንዶችና አንዲት ሴት አላችሁ።
ወንዶች፣
እና ስንት ልጅ ነው የዳራችሁት? አንድ ልጅ ድራችኋል።
አንድ ልጅ፣ አንድ ሴቷ።
ሴቷ ተድራለች። እንደውም ልጆች አሏት። ስንት ልጆች አሏት?
ሁለት፣
ሁለት ልጅ።
ሁለት። ስለዚህ ወደ አያትነት ተቀይራችኋል።
አንድ ወንድ አንድ ሴት።
እግዚአብሔር ይመስገን። ግን ስጦታዎች እየተወሰዱ ነው። ባል መጥቶ ወስዷታል። በእርግጥ ቅድም ጋሽ እንዳልክ ያነሳው ነጥብ ደግሞ ትልቅ ነገር ነው። ልጆቹ መቼም ቢሆን የኛ ልጆች ናቸው። እንደውም ልጅ ባመጡ ቁጥር አሁን ደግሞ የልጅ ልጆቻችሁን ደግሞ መልሳችሁ
እያሳደግን
አብረን እያሳደግን
እያሳደጋችሁ ነው፣ እየረዳችሁ ነው። እና ያ የማያቋርጥ ሂደት ነው። ግን በረከት ጋር አብሮ መቆየት፣ ለዝግጅታችን ተከታታዮች ልናስተላልፍ የፈለግነው ነጥብ ምንድን ነው? ብዙዎቻችን የእጮኝነት ጊዜው የፍቅር ጊዜው ላይ ብቻ ነው ያንን ነገር ተጠንቅቀን የምንይዘው። ከዛ በኋላ ስጦታው ሲመጣ፣ ነገሮች ሲመጡ፣ ሀብት ሲመጣ፣ ሌላም ነገር ሲመጣ ግን ነገሮች ይላላሉ እና ያንን ነገር መልሰን ለማደስ ስለፈለግን ነው። አቶ እንዳልካቸውና ወይዘሮ መሰረት በረከት የሆኑበትን መንገድ እንዴት አድርገው አጥብቀው ያዙ? ሚስቴ በረከት ናት፣ ልጆቼ ስጦታዎች ናቸው ካልን እስከ መጨረሻው ድረስ በዚህ በረከት መቀጠል የተቻለው ለምንድን ነው? እዚህ ሀገር ከመጣን በጣም ልባችንን ከሰበሩት ነገሮች አንዱ የማንገምታቸው በትልቅነት እድሜያቸው የተለያዩ ባልና ሚስቶችን፣ በችግር ጊዜ በረሃ ውስጥ አልፈው እዚህ ሲደርሱ በሀብት ጊዜ የተለያዩ ሰዎችን አይተናል። በረከት እስከ መጨረሻው የሚያዝ ነገር እንደሆነ አይተናል። ይህንን ጨምረሽ።
ሚስትም በረከት እንደሆነች ብዙዎቹ ረስተውታል እና ስለዚህም በረከት የጣሉ ብዙ ናቸው።
ረስተውታል።
አንዳንዶቹ ስጦታውም ካለኝ በቃ ይህች በረከትም አይደለችም ብለው በረከትነቷንም ረስተውታል እና ይሄን ሁለቱን እንዴት አድርገው ነው ተጠብቆ መቆየት የሚቻለው? እና እሱንም አብራችሁ።
ጥያቄው ጥሩ ነው እና በተለይም አንተ እንዳልከው ጌታ ያውቃል፣ ሰዎች እድሜያቸው ገፋ ሲል እዚህ ያያችሁትን ልምድ ልምምድ ወይም ያያችሁትን ነገር ስትናገሩ ከማይገመት አካባቢ እንደው ይመክራሉ የሚባሉ ሲፋቱ አይታችሁ ምናልባት ደንግጣችኋል እና ይሄ እየተለመደ እየመጣ ያለ ነገር ነው። በኢትዮጵያ የሚሆን በዚህ በእግዚአብሔር ቤት የሆኑ ግን ሲለያዩ እያየን ነው። መንስኤው ምን እንደሆነ በእያንዳንዱ ቤት ምን እንደሆነ ባናቅም እኔ በበኩሌ የሚሰማኝ ነገር አንድ ባል ለሚስቱ ከሚስቱ ይልቅ ከፍ ያለውን ኃላፊነት ተሰጥቶታል። ክርስቶስ ለቤተ ክርስቲያን ራስ እንደሆነ እንደዚሁም ኃላፊነቱ የላቀ ነው። ስለዚህም ለሚስቱ ሊያደርግለት የሚገባው ጥንቃቄ ሰፊ ነው፣ በጣም ሰፊ ነው። እና በተለይ ሚስቶች እድሜያቸው እየጨመረ በሚመጣበት ጊዜ በውስጣቸው የሚለዋወጡ የሆርሞን ለውጦች አሉ። በሚኖሩበት ጊዜ physically ማንነታቸው ይለወጣል። ትንሽም ቢሆን የባህሪ ለውጥ አለ። የሕክምና የህመምን ጉዳይም ሊኖር ይችላል አልፎ አልፎ። ይሄ ይደራረብና የዛሬ 20 30 ዓመት የነበረችው ሴት ቆንጆ ልጅ በ40ና በ50 ዓመቷ አንድ ላትሆን ትችላለች። በዛም ላይ ደግሞ በተለይም የአገልጋይ ሚስት ከሆነች ያለባት ኃላፊነት ከእድሜዋ በላይ ተመጣጣኝ አይሆንም። በጉልበት የምትሮጣቸው ሩጫዎች፣ በአእምሮ የምታስባቸው ሀሳቦች አንዳንዴ ያደክሟታል። በሚያደክሙባት ጊዜ ባልየው የሚጠብቀው እና እሷ ያለችበት ቦታ አይመጣጠንም። በዚህን ጊዜ ምናልባት ባል expectation ኑን ስላላሟላች ልቡ ሊከዳው ይችል ይሆናል። አላቅም። ቅድም አንድ ነገር ጠቀስ አድርጌ ነበረ። ሚስቶች በህፃናትን ሲወልዱ እንኳ attention ናቸው ለልጆቻቸው በሚሰጡበት ጊዜ personality ያቸውን አይጠብቁም። ቢጃማ ለብሰው ይውላሉ ልጆቻቸውን ሲንከባከቡ ምናምንና በዛን ጊዜም እንኳ ወንዶች ትንሽ
ቅር ይላቸው።
ቅር ሊል እንዴት ነው የሚል እና ሁኔታውን የማጣጣም ነገር ብዙ ጊዜ አይኖርም። ሁሉም ባይሆን ጥቂቶቹ በዚህ መካከል የሚፈጠሩ ነገሮች ይኖራሉ። እና ባል ብዙ demand ከማድረግ ከሚስቱ ጋራ ሚስቱን ብዙ demand የሚያደርገው ነገር ይመጣና ሚስቱ ደግሞ ይኸው ነው ያለኝ በምትልበት ጊዜ ምናልባት ወንዶች ልባቸው ሊርቅ ይችል ይሆናል ብዬ እላለሁ። ከዚህ የተነሳ የሚመጣው መከፋፈል እየጨመረ ይሄዳል። ስለዚህ ባሎች ጌታ ኢየሱስ ቤተክርስቲያንን እንደወደደ የሚወድ ፍቅር ካላቸው በድክመትም በብርታትም በጉስቁልናም በውበትም ጊዜ ሚስቶቻቸውን ይወዱ ዘንድ ይገባል። እንደዚሁም ደግሞ ባል ሚስት ለባሏ ረዳት ነው፣ እስከነስሟ title ሏ ረዳት እንድትሆን ከሆነ ባልም በዚሁ አንጻር ችግር የሚፈጠርበት ጊዜ አለ። Mid life crisis የሚባል ነገር አለ።
Life crisis.
በወንድም በሴትም ያለ ነው። በዛን ጊዜ ወንዶች ይቅበጠበጣሉ። እድሜያችን ገፋ ብለው ይፈራሉ። ይህን ሳላደርግ፣ ይህን ሳላከማች፣ ይህን ሳላስቀምጥ፣ ይህን ሳላደርግ፣ ከዚህ በፊት የነበረው ነገሬ እንደ ከሌ ሳልሆን፣ እንደዚህ ሳልሆን ብሎ ብዙ በ life ኣቸው ክርስቲያኖችም ቢሆኑ የሚቆጩበት የሚበሳጩበት ጊዜ ነው። ያንን time ካወቀች ሚስት ለባሏ ልትጠነቀቅ ደግሞ ራሷን ታዘጋጃለች። እና እንደዚህ እየተረዳዱ ከሄዱ ምንም ቢሆን ቢወድቁም እንደገና የመነሳት ነገር አላቸው። እርስ በርሳቸው የመረዳዳት ሁኔታ ማለት ነው። እና በእርግጥ ነው በእኛ life ችግር አልተፈጠረም ብዬ ብል ውሸታም ነው የምሆነው። አልተጣላንም ብዬም ብል ውሸታም ነው የምንሆነው። እና እንጣላለን፣ እንታረቃለን፣ አንዳችን ሌላችንን እናስቀይማለን፣ ግን ይቅርታ ተባብለን ደግሞ መልሰን አንድ እንሆናለን። እና የእግዚአብሔር ሰዎች ሆነን የእግዚአብሔር ማተም በእኛ ላይ ከሆነ ከዚህ ውጪ ልንኖር የማንችል ሰዎች መሆናችንን ስለምናቅ፣ ቁርጣችንን ስለምናቅ ብንቀያየምም ያው ተመልሰን ይቅርታ ተባብለን እንደገና ደግሞ ካቆምንበት እንቀጥላለን።
እንቀጥላለን። ጎሽ፣ አንድ ወዳጄ የነገረንን በዚሁ ምሳሌ ለተመልካቾችም እንዲሆን፣ ሚስቴን የዛሬ 40 ዓመት 50 ዓመት እግዚአብሔር እድሜ ሰጥቶኝ ከኖርኩኝ ምን እንደምትመስል ካሁኑ ስዬ ጨርሻለሁ አለ። ስለዚህ ወፈረች፣ ገረጣች፣ ተጨማደደች፣ ተዘጋጅቻለሁ። ያችኛዋንም ሚስቴን ለመውደድ፣ ያንን የምትመስለው ሚስቴን ለመውደድ ተዘጋጅቻለሁ አለ። እና እኔ ነገርኩት፣ አንድ app ተፈጥሯል። የሞባይል app ነው። እና ራስህን ፎቶ ታነሳዋለህ፣ ከዛ ዓመተ ምህረት ትሰጠዋለህ። በ2080 ምን እንደምመስል ያሳይሃል። ምን እንደምመስል ያንን ሰው ትወደዋለህ ወይ? እና እግዚአብሔር የሰጠን በረከትን ቅድም እንዳልሽው ብንጋጭም ብንወድቅም ብንነሳም እስከ መጨረሻው እግዚአብሔር ከሰጠን ጋር መሄድ አለብን። በቤታችሁ መተን አርፈን ያየነው ነገር እነዛ የሚሯሯጡ ልጆች ዛሬ የሉም። ምናልባት የልጅ ልጆች መጥተው በሳምንት አንድ ቀን ሊጫወቱ ይችሉ ይሆናል። ግን እናንተ አሁንም አብራችሁ ናችሁ። ያቺ ከጎሬ የተጀመረችው ህብረት አሁንም ቀጥላለች። እኛም ሁል ቀን የምንመኘው ይሄንን ነው፣ እግዚአብሔር እስከ መጨረሻው እንዲጠብቀን። እና የኔና የእሱ አገልግሎት ላይ አንዱ ጠንካራ ነገር የሆነው አብረን እስካሁን የመያያዛችን ጉዳይ ነው። እንዳንያያዝ የማያደርገን ነገር አለ። አዎ ብዙ አለ። በየጊዜው ነገሮች ይፋጫሉ። ባለፈው ፕሮግራማችን ላይ መዝሙር ስንመርጥ እንኳን እንጣላለን ስላለን ብዙ ሰዎች ደንግጠዋል። ይሄ ዘመር ያ ዘመር በሚል እንኳን እንጋጫለን። እና ግን እግዚአብሔር እስካሁን ድረስ እንደተባለው helper እና keeper ተብለን ረዳትም ጠባቂም ሆነን ወዳጅ ሆነን አብረን ለመሄድ ነው። እና ለዝግጅታችን ተከታታዮች በይበልጥ በቃ ያለንን ህብረትና አንድነት ማጥበቅ የምንችልበትን ሀሳብ ለመግለጥ ነው። ብዙ ጥያቄዎች ነበሩ። Almost ስትመልሷቸው ብዙዎቹን ጥያቄ እየመለሳችሁብን ነው።
አጠቃለናል።
ስለዚህ የምትጨምሩትን ሀሳብ በሉና መዝጋት እንችላለን።
እዚህ ላይ አንድ ነገር ልጨምር። በመጀመሪያ የ41 ዓመት ባልተቤቴን የዛሬ 41 ዓመት ከምወዳት በላይ እወዳታለሁ። በጣም ነው የምወድሽ እህቴ።
በጣም ጥሩ።
Thank you, thank you።
እና
እኔም እወዳለሁ።
ለቴሌቪዥን ፕሮግራም ብዬ አይደለም፣ ማረጋገጫውን እሰጣለሁ።
አዎ።
በብዙ ውጣ ውረድ ውስጥ አልፈናል፣ አብረን ነን ያለነው።
እግዚአብሔር ይመስገን።
እግዚአብሔር ስሙ የተባረከና የተቀደሰ ይሁን።
አሜን አሜን።
እግዚአብሔር አገዘን። በዚያ ውጣ ውረድ ውስጥ አብሮ መቆም መቻል እግዚአብሔር ስለሚያስችል ነው። እግዚአብሔር ብለን ካል እግዚአብሔር ታማኝ ነው፣ ያስችላል። በደከምንና በወደቅንበት ጊዜ እግዚአብሔር ስለኛ ይሟገታል።
አሜን።
ልጆቼ ይላል። እግዚአብሔር እንደሰጠን መጠን የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አሳስባለሁ። እርሱም በእውነት ሕዝቤ ልጆቼ መሰረትና እንዲህ እንዳልካቸው ሐሰትን የማያደርጉ ልጆች ናቸው አለ። መድኃኒትም ሆነላቸው። በጭንቃቸው ሁሉ እርሱ ተጨነቀ፣ የፊቱ መልአክ አዳናቸው። በፍቅሩና በርኅራኄውም ተቤዣቸው። በቀደመው ዘመን ሁሉ አንስቶ በደከምንና በወደቅንበት ጊዜ እግዚአብሔር አዝሎን ያንን ሸለቆ ያንን ክፉ ጊዜያት ሁሉ አሳለፈን።
ተሸከማቸው።
አሜን።
እግዚአብሔር ብለን ካልን እግዚአብሔር ይረዳናል። እውነቱን ለመናገር አሁን ቅድም በመጀመሪያ ፕሮግራማችሁ ላይ እንዴት ተሰናከልኩ መሰላችሁ?
በምን?
በእናንተ እንዴ በመዝሙር እንኳን እንጣላለን ስትሉ በጣም ተሰናከልኩባችሁ። ወይኔ አልኩኝ፣ ወይኔ ለካ እነዚህም እንደኛው ሰዎች ናቸው። እና ከዚያ በኋላ ደግሞ ደስ አለኝ። ለምን? እንደኛው ሰዎች
እኛም
ስለሆናችሁ።
በመሆናቸው።
ስንጣላ ስለነበር በመዝሙር ምርጫ ላይ
እኛም በመዝሙር ምርጫ ላይ ብዙ ጊዜ ተጣልተናል።
ልናገለግል ሄደን ይሄ ነው የሚሻለው ያ ነው የሚሻለው።
አዎ።
እና በምድር ላይ ሳለን conflict፣ ግጭት የሰው ህይወት ታሪክ ነው። ግጭትን ለማስቀረት ከቤተሰብ አይቻልም።
አይቻልም።
ሰሞኑንም በዚህ ዙሪያ ስንማር ነበር። ግጭትን ግን manage ማድረግ እሱን ነው መልመድ የሚያስፈልገን።
ይቻላል።
እንዴት ነው መነጋገር? እንዴት ነው አብሮ መመካከር የሚቻለው? ጉዳዮችን አብሮ ማስኬድ የሚቻለው በአንድ ልብ እንዴት ነው? ወይም ባንስማማስ? ላለመስማማት መስማማት እኮ አለ ህዝቤ፣ አይደል እንዴ? It's okay። እግዚአብሔር ነገ እኮ ይገልጠዋል። አሁን ድርቅ እልክ ስንያያዝ ያ ነው ችግር የሚፈጥረው። እልክ መያያዝ እየተማርን ነው ልበል፣ ትተናል ብዬ ብል ውሸት እንሆናለን።
እውነት ነው።
እየተማርን እያሻሻልን ነው። Manage ማድረጉን እያሻሻልን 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 ነው። የትዳር ግን የእድሜ ልክ ትምህርት ቤት ስለሆነ አያልቅም።
ትምህርት ቤት ነው።
አሁንም እየተማርን ነው። ግን አንድ ነገር ብቻ ልጨምርላችሁ። እንዴት ቻልክ? እንዴት ነው አሁን ባልተቤቴ ቅድም ክርስቶስ ጌታ ቤተ ክርስቲያንን እንደወደዳት እንደሞተላት አንተም ለባለቤት መሞት አለብህ። በጣም ከባድ ነው፣ ከባድ ነው። ቀላል ነው ብዬ ልል አልችልም።
በትዳራቸው ባልተሳካላቸው ልፈርድ አልችልም፣ መፍረድ አልችልም። እግዚአብሔር ያግዛቸው፣ ይርዳቸው ባላቸው ሁኔታ። It's not ቀላል አይደለም። እግዚአብሔር አግዞን ረድቶን ነው። እኛ ታሪክ እግዚአብሔር ነው የሚያውቁት ያውቃሉ። እግዚአብሔር ነው የረዳን፣ ያሻገረን፣ እዚህ ያደረሰን ስለ ስሙ ሲል እግዚአብሔርን እንዳናሳዝን፣ እናንተን ልባችሁን እንዳንሰብር፣ ወንድሞቻችንን እህቶቻችንን ልባቸውን እንዳንሰብር፣ ልጆቻችንን ልባቸውን እንዳንሰብር እግዚአብሔር አገዘን።
አሜን።
ለእኔ ደግሞ ሚስቴ ከጌታ የተቀበልኳት መክሊቴ ናት። ይህንን ለቄሶቼ ነግሬያለሁ። መክሊቴ ናት፣ መስቀሌ ናት። እሷን በወረወርኩ ቀን ለእኔ ነው፣ ለእናንተም እንደሚሆን እሷን በጣልኩ ቀን መስቀሌን የጣልኩ ቀን ነው እሱ፣ መክሊቴን የቀበርኩ ቀን ነው። ስለዚህ ጌታዬ እንዲረዳኝ እርሱን ሳይ ጌታዬ ሆይ ይሄው የሰጠኸኝ መክሊት ብዬ በጌታ ፊት ለመቅረብ ነው የምፈልገው።
አሜን።
That ጉጉቴና ናፍቆቴ ይሄ ነው በትዳሬ።
አሜን።
እግዚአብሔር እንግዲህ ለዝግጅታችን ተከታታዮች ምን እንደሚያስተምራችሁ አናውቅም። ነገር ግን ሚስት በረከት ናት፣ ልጆች ስጦታ ናቸው። ስለዚህ ይህችን በረከት ባሎች እንዴት እንደምትይዙ አላውቅም። በረከት እስከ መጨረሻ በረከት ናት፣ እስከ እድሜ ማለቂያ ድረስ። ስለዚህ በረከቶቻችሁን አትጣሉ። የእግዚአብሔር በረከት የማያልቅ ነው። የእግዚአብሔር በረከት ባለጠጋ ያደርጋል። ስለዚህ ሚስትን ያገኘ ባለጠግነትን አገኘ ማለት ነው። ልጆች ደግሞ የተጨመሩ ስጦታዎች ናቸው። በስጦታ ከበረከታችሁ አትጉደሉ። ስለዚህ የእግዚአብሔር በረከት ከእናንተ ጋር እስከ መጨረሻ እንዲቀጥል በረከታችሁ እንዴት እንደምትይዙ አያያዙ እንድታውቁበት፣ እናንተ በረከት የሆናችሁ ሚስቶች ደግሞ ለባሎቻችሁ ተገዙ ስለሚል መገዛትን እንድናውቅ፣ ባሎች ሚስቶችን ከወደዱ ሚስቶች መገዛት አይቸግራቸውም። ስለዚህ በረከቶቻችሁን አያያዝ ሳታውቁ እንድትገዛላችሁም አትፈልጉ። ስለዚህ ይህችን በረከት አጥብቃችሁ ያዟት፣ በእሷ ተባረኩ። በቤታችሁ ውስጥ ያለውን በረከት እስከ መጨረሻ እንዲቀጥል እንድትጠብቁት ነው።
አሜን። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የመሲ ያለሽ ምናልባት መጨረሻ የምትይው ነገር እድል ብንሰጥሽ።
ይኸው ነው። እግዚአብሔር በቅርቡ ሰሞኑን ካስተዋልኩት ነገር ምንድን ነው? እግዚአብሔር ሰማይና ምድርን ከፈጠረ በኋላ ምንም እንኳን ፀሐይ ውበቷ ያማረ ቢሆን፣ ውሃዎቹ ቢፈጠሩ፣ ሰማይና ምድር የተፈጠሩ ቢሆንም፣ ሰው ሕይወት ተሰጥቶት ከእግዚአብሔር እስትንፋስ ተሰጥቶት እግዚአብሔር አዳም ውስጥ አስቀምጦ ለበረከት እስካደረገው ድረስ ሰይጣን አልነበረም፣ አልተነሳም። ገባችሁ? ሰይጣን የተነሳው መቼ ነው? አዳም እስትንፋስ ተሰጥቶት፣ የእግዚአብሔርን እስትንፋስ ተሰጥቶት ከሔዋን ጋር ሆነው በአማረ ቦታ ሲቀመጡ ያማረ ነገር ከነሱ ሊወጣ እንዳለ ሲያውቅ ጠላት ያኔ አንገቱን አቀና። እንዴት ያማረች ፀሐይ ውበቷን ስትሰጥ ግዑዛን ፍጥረታት በነበሩ ጊዜ ሰይጣን አልደነቀውም። የደነቀው ሰው ሕያው ነፍስ ኖሮት በእግዚአብሔር አምሳል ተፈጥሮ ለዓላማ ሲፈጠሩ ሰይጣንም ተነሳ። ስለዚህ ውበት ባለበት ቦታ፣ የእግዚአብሔር ዓላማ ባለበት ቦታ ሁል ጊዜ ሰይጣን ይኖራል። ጠላትነቱን የጀመረው በአዳምና በሔዋን መካከል በኤደን ገነት ውስጥ በእግዚአብሔር ስራ ነው። እግዚአብሔር ራሱ ሰርቷቸው ባለበት ቦታ ነው። ምንም ይሄ ነገር አልነካንም፣ አልተጣላንም የሚል ሰው ቢኖር ውሸታም ነው የሚሆነው።
እውነት ነው።
ስለዚህ ቁም ነገር ባለበት ቦታ ጠላት አለ፣ የሚሰራ ባለበት ቦታ ጠላት አለ። ስለዚህ ያንን ነገራችንን መጠበቅ ይኖርብናል። እንደዚህ የምንጠቃ ሰዎች ደግሞ ብንኖር መንቃት፣ በእኛ ውስጥ ያለ አንድ ነገር እግዚአብሔር ሊፈጥረው ያለ ነገር እንዳለ አውቀን ለዛ ነገር መጠንቀቅ፣ ራሳችን ለእግዚአብሔር ስራ መስጠት ይኖርብናል ብዬ እላለሁ።
አሜን አሜን። እግዚአብሔር ይመስገን። እንግዲህ በጣም ብዙ ነገሮችን ማንሳት እንችላለን። አለ መጨረሻ የምትሉት ነገር?
አንድ ነገር እንዲሁ መቼም የቤተሰብ ነገር ስለሆነ አንድ ሀሳብ ልጨምር።
እሺ ጋሽ አዎ፣ እሺ።
እኛ በቸገረን ጊዜ የረዱን ወንድሞችና እህቶች አሉ። ብዙ ትዳር ነገራቸውን ውስጥ አምቀው የሚረዳቸው ሲያጡ መጨረሻ ላይ ፈንድቶ ነገር ይበላሽባቸዋል። Seek help፣ እርዳታ ጠይቁ። ፓስተሮቻችሁ አሉ። ቤተ ክርስቲያን ውስጥ የጋብቻ አማካሪዎች አሉ። እርዳታ መጠየቅ አትፍሩ። አንድ ከመሆን ሁለት መሆን ይሻላል። በሶስት የተገመደ ገመድ አይበጠስም ይላል እግዚአብሔር ቃል። ስለዚህ ሶስተኛ ሰው ባልና ሚስት አማካሪዎች ብታገኙ ቢገኙ አይናችሁን አትሹ። ሰው እንዳያቅ ገመና ለመሸፈን በጣም ብዙ አንጣጣር። እግዚአብሔር የሚያውቀውን ዓለም ቢያውቅ አይደው ምንም ምንም እግዚአብሔር እኮ ንጉሱ እኮ የሚያውቀውን ነገር እኛ በቃ ለመሸፈን ጥረት ስናደርግ ነገሮቻችን እየተባባሰ ምክር ሳናገኝ እንሞታለን። ስለዚህ ይሄም አለና እንዲሁ እንደ ጋብቻ አማካሪ ችግር ሲገጥማችሁ ጓዳችሁ ስቃይ ከምታዩ እርዳታ እሹ ከቤተ ክርስቲያናችሁ። ይህንን እላለሁ።
እግዚአብሔር ይመስገን። በይበልጥ ብዙ ነገር የተማርን ይመስለኛል። በረከታችን ላይ እንድናተኩር፣ ሚስቶችም ያላችሁን ድርሻ ባሎችም ያለንን ድርሻ እንድንወጣ፣ እንግዲህ ትልቁ ደግሞ በጸሎት እግዚአብሔር እንዲረዳን መጸለይ ነው። ብዙ ነገር የተማራችሁ እንደሆነ እናስባለን። እስቲ በዚህ ሰሞን እግዚአብሔር እድልና ጊዜ ከሰጣችሁ ከባላችሁ ጋር ወይም ከሚስታችሁ ጋር የተለየ ጊዜ ብትወስዱ፣ አንቺ እስከ መጨረሻው ዘላቂ በረከቴ ነሽ፣ አንተ እስከ መጨረሻው ዘላቂ በረከቴ ነህ ተባብለን ይህንን ቃል ኪዳን ለእርስ በርሳችን ብንገባ፣ ልጆች ነገ ይሄዳሉ፣ ስጦታዎች ይወሰዳሉ። ነገር ግን እስከ መጨረሻው እንቀጥላለን ጌታ እስኪመጣ። ቅድም አስቀናህን ጋሽ እንዳልክ፣ በጌታ ፊት ሄጄ ማስረከብ ፈልጋለሁ የተሰጠኝን አደራ እንዳልክ። ስለዚህ እግዚአብሔር ሁላችንንም ይርዳን። ጋሽ እንዳልክና እትዬ መሲ እግዚአብሔር ይባርካችሁ። በቤታችሁ አስተናግዳችሁን በጣም ቆንጆ የሆነ የአበሻ ዳቦ ነው የበላነው። ሙያው እስካሁን ድረስ አለ። እግዚአብሔር ስለሰጠን ጊዜ እናመሰግናለን። እግዚአብሔር እስከ መጨረሻ ያጽናን።
አሜን።
እኛ እናንተን እያየን መተናል። እኛን እያዩ የሚመጡ ከኋላችን አሉ። ስለዚህ ለትውልዱ የሚጠነቀቅ ልብ እግዚአብሔር ይስጠን። ስለነበረን ጊዜ እግዚአብሔር እናመሰግናለን። ጌታ ይባርካችሁ።
አሜን። እናንተንም እግዚአብሔር ይባርካችሁ።
አሜን። ጌታ ይባርክሽ። ጌታ ይባርክ ጋሽ እንዳልክ።
እግዚአብሔር ይባርክ።
በነበረን የውይይት ጊዜ ብዙ ትምህርት እንደምታገኙ በእውነት ተስፋ እናደርጋለን። ዝግጅታችንን ከማጠቃለላችን በፊት ዛሬ እንደው አንድ ነገር ልንለምናችሁ በፊታችኋለን። ልመናው የሚመለከታችሁ ምናልባት ይህንን ፕሮግራም በአሁኑ ሰዓት በየትኛውም ስፍራ ሆናችሁ የምትከታተሉን ባለትዳር የሆናችሁትን በሙሉ ብቻ ነው። ሐዋርያው ጳውሎስ በእግዚአብሔር ርኅራሄ እለምናችኋለሁ እንደሚል በእውነት የዛሬውን ልመና ከዛ ባልተናነሰ ትልቅ ቁም ነገር እንድትወስዱት እንፈልጋለን።
ከአቶ እንዳልካቸውና ከወይዘሮ መሰረት ጋር በነበረን ውይይታችን እንደተከታተላችሁት ባልና ሚስት የሆንን ሁሉ እርስ በርሳችን ወይም አንዳችን ለአንዳችን በረከቶች ነን። ልጆቻችንም ደግሞ ስጦታዎቻችን ናቸው። ይህንን ሀሳብ እስከ ዛሬም በምን መልኩ ስትረዱት እንደነበር ባናውቅም በእኛ ትዳር ውስጥ በረከትና ስጦታ የሚለውን ቃል ትርጓሜውን የፈታንበት መንገድ አሁን በውይይቱ እንደሰማችሁት ስለሆነ ምንም አይነት ግጭት ቢኖርም አሸንፈነው በጥሩ ቅብብሎሽ እንድንኖር ነው ያደረገን።
ትልቁ ችግራችን የሚመስለኝ ብዙ ባለትዳሮች አንዳቸው ለሌላው በረከት መሆናቸውን የሚያውቁት የጋብቻው ዕለት ከዛ በኋላ በነበሩት ጣፋጭ የፍቅር ጊዜያታቸው ብቻ ነው። ከዛ በኋላ ያለውን ዘመን በረከቴ ናት በረከቴ ነው ለመባባል የማያስደፍራቸው ብዙ ወጣ ገባ መንገድ ስለሚሄዱ እንደው በምን ቀን አገባሁሽ እየተባባሉ ነው መኖር የሚጀምሩት። እንደው አንድ ነገር እስኪ እንመስክርላችሁ። ይህንን ነገር ሌላ ሰው ማለትም ልጆቻችን ወይም በቅርበት እኛን የሚያውቁን ሰዎች ቢናገሩት በእውነት ያምር ነበር። ምክንያቱም ራስን ከፍ አድርጎ ለማሳየት እንዳይመስል በመስጋት ነው እንደዚህ ያልኩት። ግን ደግሞ ቁም ነገሩን ብንደብቃችሁ ለምን ትጎዳላችሁ? እስከዛሬ ለ21 ዓመት እኛን የባረከንን የተጠቀምንበትን ጥቅም ብንመሰክርላችሁ ደስ ይለኛል። የዛሬ 21 ዓመት የተጋባን ቀን በነጋታው ምን ቃል ኪዳን ተግባባን? እሱን እንደው ብናካፍላቸው ደስ ይለኛል። አካፋያችን
ቅድም እሱ እንዳላችሁ ከማንም በልጠን ለመታየትና እነሱ እኮ ብላችሁ እንድታደንቁም ብለንም አይደለም። ይህን የምንመሰክርላችሁ ጌታ ጸጋውን ስላበዛልና እስከ ዛሬ በትዳር ህይወታችን ከጠቀመን ነገር አንዱና ዋነኛው ቃሉ እግዚአብሔር መምሰል ራስን አስለምድ እንደሚል እዚህ ሀገር resolution ወይም የሆነ ነገር ላይ መወሰን ሲፈልጉ ከዛሬ ጀምሮ ብለው ቃል እንደሚገቡት አይነት ነገር ነው። እኛ ቤት ብዙ ጊዜ እንደሱ አይነት ውሳኔዎችን እንለማመዳለን። ስለዚህ ቅድም እንዳላችሁ እንደተጋባን ለተወሰኑ ቀናት በጊዮን ሆቴል ነበርን። ልክ አንድ ብለን የትዳር ህይወትን የጀመርንበት ማለዳ ተነስተን በህይወት እስካለን ድረስ አንድ ነገር ሁልጊዜ ልንባባል ወሰንን። ውሳኔው ምንድን ነው? አብረን እንሁን ወይም በተለያዩ ስፍራ ብቻ በየቀኑ በሚኖረን የጸሎት ጊዜያችን ሁሉ እርስ በርሳችን ልንበራረክ ወሰንን ማለት ነው።
ይህ ማለት ጸሎት አድርገን ስንጨርስ እኔ እሷን እሷም እኔን በየተራ እንበራረካለን። ያው እንደምታውቁት የመጀመሪያዎቹ ዓመታት በፍጹም ያንን ውሳኔያችንን ለማድረግ ምንም አዳጋች ነገር አልነበረብንም። ምክንያቱም እንደውም አስቸጋሪ ነገሩ ከጸሎቱ ይልቅ የምንበራረክበት ቃል ያው የተቀጣጠለውን ፍቅር ከፍቅሩ የተነሳ እንደ ጉድ የበረከት ቃሎች ስለሚመጡልን የመበራረኩ ጊዜ ይረዝምብን ነበር። በዛ ላይ ደግሞ ሳሌም ተረገዘች። ስለዚህ ብሩክታዊትን ከባረኩ በኋላ ደግሞ በማህፀኗ ያለውን ደግሞ መባረኩ ይቀጥላል እና ታዲያ አልፎ አልፎ በመካከላችን አለመግባባቶች መፈጠር ሲጀምሩ ወይ አንዳችን ስናኮርፍ ያን ጊዜ እንግዲህ ተኮራርፎ መበራረክ በጣም ከባድ ነው። መቼስ ይባርክሽ ብሎ መጸለይ ይከብዳል ተኮራርፎ። አንዳንድ ሰዎች ተኮራርፈውም ሊጸልዩ ይችላሉ፣ ሊዘምሩ ይችላሉ።
አዎ፣ ጸሎቱ እንደምንም ቢጸለይም
ግን መበራረክ በጣም ከባድ ናት እና ያችን ነገር እዛ መበራረኳ እንዳለች ቃል ኪዳኗ ስላለች የግዴታ ከጸሎቱና ከመበራረኩ በፊት ነገሮችን መፍታት ግዴታችን ነበረ።
አዎ፣ አሁን እንደነገራችሁ ይህን የመበራረክ ልምዳችንን እንዳንተው ብዙ እየተጠቀምንበት ነው። ስለዚህ ይኸው በእግዚአብሔር ጸጋ እስከ ዛሬ የቤታችን ልማድ ሆኖ እስኪቀር እየተበራረክን ዛሬን ደርሰናል።
አሜን።
ደግሞ ይህን ነገራችንን ልጆቻችንን በጣም ይወዱት ነበር።
እውነት ነው።
እንደውም ትምህርት ቤት ልናደርሳቸው መኪና ውስጥ እየጸለይን እንሄድ ነበርና ጸልየን ስንጨርስ እንባርካቸውና እናንተም እስቲ እኛን ባርኩን ስንላቸው በሕፃን አንደበታቸው የሚባርኩን በረከቱ በጣም ያስደስተና ያስቀንም ነበር። ምክንያቱም እኛው የምንላቸውን ነው መልሰው ለኛ የሚባርኩና ከመውደቅ ከመሰበር ይጠብቅሽ፣ ከክፉ ጓደኛ ይጠብቅሽ እያሉ የተባላትን ለኛ ይደግሟት ነበር።
ከመውደቅ ከመሰበር ይጠብቅሽ ጓደኛዬ እያሉ እንግዲህ ውድ የዝግጅታችን ተከታታዮች አሁን እንደው በረከት የሚፈልግ ቢባል ጆሮ የማይቆም ልቡ የማይቆም ሁሉ በረከት ፈላጊ ነው ማለት ነው።
አዎ፣
የጤና በረከት፣ የሀብት በረከት፣ የእውቀት በረከት፣ መንፈሳዊ በረከት፣ ሌላም ሌላም በረከት የማይፈልግ የለም። ችግሩ በረከት ፈላጊዎች ነን እንጂ በረከት ሆኖ ለመኖር የሚያዳግተን ሰዎች መሆናችን ላይ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ምን ይላል? በረከትን ልትወርሱ ለዚህ ተጠርታችኋል ይላል።
ተጠርታችኋል። አዎ
እንግዲህ ብሩክታዊት ለእኔ ሚስቴ ብቻ አይደለችም፣ በረከቴ ናት። በረከትን ራሳችን ካላጠፋ ነው በስተቀር ከኛ የሚወሰድ ነገር አይደለም።
አዎ
እስኪ ፍጥረታትን፣ ምድርን፣ አየርን ተመልከቱ እስቲ። እግዚአብሔር በረከት አድርጎ ሰጠን። እኛ ግን አየርን የሚበክሉ ፋብሪካዎችን ሰራንባቸው፣ ደኖችን ጨፈጨፍና። ለዚህ እኮ ነው ዛሬ global warming እየተባለ በረከትን በጥንቃቄ ባለመያዝ የመጣ ችግር ውስጥ የገባ ነው። ለዚህ ነው።
አዎ። አሁን እንዳላችሁ ስጦታ የሚለውን ቃል ደግሞ እኛ ቤት የምናየው ስጦታ ካገኛችሁ ትልቅ እድል ቢሆንም አንድ ቀን የተሰጣችሁ ስጦታ ለእናንተ የማይሆንበት እድሉ ሰፊ መሆኑን መዘንጋት የለባችሁም።
እውነት ነው።
ለምሳሌ በወጣትነቴ በስጦታ ያገኘሁት ልብስ ዛሬ በሰውነቴ ባለው ለውጥ ምክንያት ያንን ስጦታ ምንም በቤቴ ቁም ሳጥን ውስጥ ቢቀመጥ እንኳ ልለብሰው ግን አልችልም።
እውነት ነው።
አንዳንድ ጊዜ ሰው በውድ ዋጋ ገዝቶ በስጦታ ወርቅ ሊሰጣችሁ ይችላል።
አዎ፣
ነገር ግን ስጦታው ቢጠፋባችሁ ወይም ሌባ ቢወስደው ስጦታነቱ ያከትማል ማለት ነው።
ሌባም ሊወስደው ይችላል።
ለዚህ ነው ለእኛ ልጆቻችን ከኛ ጋር ዘላቂ አይደሉም፣ ያሳደግናቸው ለሌላ በረከት ሆነው እስኪሰጡ ድረስ ነው የምንለው። ሙሉ ለሙሉ የኛ አይሆኑም ማለት ነው አይደለም። አቶ እንዳልካቸውና ወይዘሮ መሰረት እንዳጫወቱን እስከ መቃብራችን ድረስ ሁል ጊዜ በልባችን ውስጥ አሉ። ማንም አይወስድብንም። በአካል ግን ተለይተውን እነሱም ለሌላው በረከት ለመሆን ይሄዳሉ።
እውነት ነው።
ያሉት።
እንዲህ እያለ እኮ ነው ህይወት የሚቀጥለው። እንደውም ባለፈው episode እንደመሰከርንላችሁ ብሩክታይት በድንገት ታማ ሆስፒታል ስትገባ በህይወቴ አስቤያቸው የማላቃቸውን ነገሮች ነው እንዳስብ ያደረገኝ። እና ሁላችንም እንደምታውቁት እንደኛ እንግዲህ አብሮ እየኖረ፣ አብሮ እያገለገለ፣ አብሮ እየሰራ 24 ሰዓት ሳያቋርጥ የሚያሳልፍ ባልና ሚስት በእውነት ብዙ ላይሆን ይችላል፣ ጥቂቶች ሊሆኑ ይችላሉ። እኛ አንደኞቹ ነን። ታዲያ በአንድ ወቅት የባለትዳሮች ሴሚናር ላይ ከዚህ በፊት በእውነት አስቤበት የማላቀውን ነገር ስልጠናውን ይሰጡ የነበሩ ባልና ሚስት ሲናገሩ ሰምቼ ትልቅ መረዳት ነው ያገኘሁት። ያንን ላካፍላችሁ ፈልጋለሁ። እነዚህ የጋብቻ አማካሪዎች በነገራችን ላይ ያቀረቡት ጥናት በዓለም አቀፍ ደረጃ የተረጋገጠ ጥናት ነበረ ያቀረቡት። ጥናቱ የሚለው እንደዚህ ነው። አንድ ባልና ሚስት፣ በደንብ ስሙኝ። ለምሳሌ አንድ ባልና ሚስትን ብንወስድ እነዚህ ባልና ሚስቶች በየቀኑ እንደምንም በ24 ሰዓት ውስጥ ለአንድ ሰዓት የሚያህል የግል ጊዜ ቢኖራቸው፣ ያንን ሰዓታቸውን ማንም የማይሻማባቸው ቢሆን እና እነዚህ ባልና ሚስት በ24 ሰዓት ውስጥ ለአንድ ሰዓት አብረው ያሳልፋሉ። ሊያወሩ ይችላሉ፣ ሊጫወቱ ይችላሉ፣ አብረው ገበያ ሊሄድ፣ ብቻ የነሱ ጊዜ ናት ያች አንድ ሰዓት ማንም የማይወስድባቸው። እነዚህ ባለትዳሮች ታዲያ ለ48 ዓመት በትዳር ቆዩ ቢባል እንግዲህ ሂሳቡን የምትችሉ ደምራችሁ አካፍላችሁ ድረሱበት። ግን ምላሹን እንደው አንቺው ንገሪያቸው እስቲ።
እኛ በውጪ ሆነን የነዚህ ባልና ሚስት ለ48 ዓመት እንደኖሩ ብናውቅም ጥናቱ የሚለው ግን በየቀኑ ከ24 ሰዓት ውስጥ ለአንድ ሰዓት ብቻ እየተገናኙ በ48 ዓመታት ውስጥ አብረው የኖሩት ለ2 ዓመት ብቻ ነው። 46 ዓመታት ሙሉ ጊዜያቸውን የወሰደው ሌላ ሌላ ነገር ነው። ምናልባት የተቀጠሩበት መስሪያ ቤት፣ በቤታቸው ያለ ስራ፣ ልጆቻቸውን ማሳደግ፣ የመኝታ ጊዜ፣ የቤተሰብ ጉዳይና ሌላም ሌላም የባከነና የተዝናኑበት ጊዜያቸውን ነው።
እንደው ይህን ስትሰሙ አይ አይ ተሳስታችኋል፣ የፈለገ ቢሆን እኔ በ24 ሰዓት ውስጥ ከሚስቴ ጋር ወይም ከባለቤቴ ጋር 2 ሰዓት አላጣም ትሉን ደግሞ ይሆናል። አሁንም ጥናቱ የሚያሳየው በየቀኑ ለ2 ሰዓት የእናንተ ጊዜ ቢኖራችሁ በ48 ዓመት የትዳር ህይወታችሁ አብራችሁ ያሳለፋችሁት ለ4 ዓመት ብቻ ነው። ሌላውን ሌላው ወስዶባችኋል። ታዲያ ምኑ መሯችሁ ነው ከዚህ ሴት ጋር እስከ መቼ ነው የምኖረው የምትሉት?
እኔ ሚስቶችን እስቲ ልጠይቅ፣ ምን ያህል ዘመን ብትኖሩ ነው ከዚህ ሰው ጋር መኖር ሰለቸኝ ብላችሁ የተናገራችሁት? ምክንያቱም በዘመን ሲሰላ ጥናቱ የሚለን የምንኖረው በጣም ለጥቂት ዘመናት ነው። እንግዲህ በረከታችንን ተጠንቅቀን እንድንይዘው ያስፈልጋል ማለት ነው። ምናልባት አንዳንድ ባሎች አይ ብሩክታዊት ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል የሚለውን ቃል መጽሐፈ ምሳሌ ላይ 2:9 ላይ አላነበብሽውም ትሉኝ ይሆናል። መቼስ ማንኛውም ሴት ገና ከእናቱ ማህፀን ሲወለድ ጠበኛና ነገረኛ ሆኖ አልተወለደም። ምናልባት ይህ አመል የጀማመራት መቼ እንደሆነ መመርመሩ ጥሩ ይመስለኛል።
ስለዚህ ባሏን ካገባች በኋላ
ሊሆን ይችላል። መመርመሩ ጥሩ ነው።
ባሎች ብሩክታዊትን ለሚስቶች መሟገት ከጀመረች አትችሏትም። ምነው ጌታ ያውቃል ዝም ብሎ ያስቀጠቅጠናል እንዳትሉ እኔም እንግዲህ ዘራፍ እልላችኋለሁ። ምክንያቱም ቅድም ከነገርናችሁ ጥናት አኳያ ከ48 ዓመት እንኳን 4 ዓመት 1 ዓመት መኖሬ እኔ ሆኜ ነው የሚሉ ሚስቶች ስለማይጠፉ እንደው ይሄ ባሌ ምን የማይሻሻል፣ ብነግረው የማይለወጥ፣ ብነግረው የማይለወጥ፣ አመሉ አይለወጥ፣ ልማዱ አይቀየር፣ እንዲሁ በሱ እንደው እየተጠበስኩ እንደው እንድኖር ነው እየኖርኩ ነው እንድኖር ነው የተፈጠርኩት የምትሉ ሚስቶች ትኖሩ ይሆናል። ግድ የላችሁም። ዛሬ በመግቢያችን ላይ እንዳልናችሁ እየለመንናችሁ እንጂ እየኮነንናችሁ አይደለም። ወንድ ልጅ ያውም አበሻ ወንድ ውስጣዊ ስሜቱን መግለጥ እንደ መሸነፍና እንደ መረታት ስለሚቆጥረው እንጂ ውስጣችንን የምንገልጥበት ማህበረሰብ ውስጥ ብናድግ ኖሮ ምን ያህል እንደሚወድሽ እና በረከቱ እንደሆንሽ ባወቅሽ። ችግሩ እሱ ምልከኛ ነው፣ አንቺም ተጎጂ ነሽ። እንግዲህ ለበረከት ተጠርታችኋል የሚለውን ቃል ለድብድብና ለመኳረፍ ተጠርታችኋል የተባልን ይመስል በረከት የሌለው ኑሯችን በሰውም ፊት ደብቀን በእርግማንና በሚያስመስል የፍቅር ሕይወት ባለው ትዳር ውስጥ እየኖርን ያለን ብዙዎች ነን። ለመሆኑ ሚስቶችን ልጠይቅ፣ አልለወጥ ያለሽ ባልሽ ምን ያህል መንገድ እሱን ለመለወጥ ሄደሻል?
እናንተስ ባሎች ሚስቶቻችሁ እንድትገዛላችሁና እንድታከብራችሁ ምን ያህል ለሚስታችሁ ያላችሁን ፍቅር ክርስቶስ እስከ መስቀል ሞት ድረስ በሚያደርስ ፍቅሩ ቤተ ክርስቲያን እንደወደዳት ያንን ፍቅር ለእሷ አሳይታችኋታል።
እኔ ለብሩክታይት በረከት የሆንኩላት ነገሮች በደንብ ነው ለይቼ የማውቃቸው። እሷም እንደዚሁ። እንግዲህ እንዲጠፉብኝ ስለማልፈልግ እነዚህ በረከቶቼ ተጠንቅቄ ነው የሚይዛት። በሀሳብ እንጋጫለን፣ አዎ እንጋጫለን። የማንስማማባቸው ነገሮች አሉ፣ ኧረ በደንብ አሉ። ግን በረከቴን እስካጠፋው ድረስ የሚያደርሰኝ ልክ ጫካውን ደኑን እንደመጨረስ እንደማለት ነው። በረከቴን እስከ ማጥፋት የሚያደርሰኝ ነገር ውስጥ ግን አልገባም። እሷም እንደዚሁ መግባት አትፈልግም።
ሌላው እንዳትረሱት የማስታውሳችሁ ዋናው ነገር እንደዚህ ጊዜ ሰጥተን የምንንከባከባቸው ልጆቻችን ምንም ስጦታዎቻችን እንኳ ቢሆኑም ነገ ራሳቸው ራሳቸውን ሲችሉ ይወሰዱብናል። ለኛ ስጦታ ሆነው እንደተሰጡን ጊዜው ሲደርስ ለሌላ እግዚአብሔር ላዘጋጀላቸው ሰው በረከት ለመሆን ደግሞ ይሄዳሉ። ታዲያ ያኔ የኛ የአባትና የእናታቸው ልብ ተቆሳስሎ ከሆነ ያንን የብቸኝነት ዘመን በልጆቻችን እያመካኘን ለእርስ በርሳችን ያልሰጠነውን ጊዜ የምናደርገው ሲጨንቀን ግራ እንጋባለን። በሰበብ በአስባቡ እግራችን ወደ ውጭ ያዘወትራል። ስለዚህ በይበልጥ የእግዚአብሔር ስጦታ የሆኑትን ገና ሕፃናት ልጆችን ያገኛችሁ ወላጆች በይበልጥ ካሁን ቀድማችሁ እንድትጠነቀቁ እንለምናችኋለን። በረከት ዘላቂ ነው። ስጦታ ሂያጅና አላቂ ሊሆን ይችላል። አብሮን ከሚቀረው ከበረከታችን ጋር የተበላሸብንን ነገር ለማስተካከል የምንተጋበት ሳምንት እንዲሆንልን የመጨረሻውን ምክሬን እኔም እሰጣለሁ።
እንግዲህ ባለፈው ሳምንት በነበረን ዝግጅት የሰጠናቸው የቤት ስራ ብዙዎቹ እየሰሩት እንደሆነ በጻፉልን ኢሜይል፣ የስልክ መልእክት ጥቂት ከማይባሉ ተከታታዮቻችን ደርሶናል። የዛሬው የቤት ስራ በመግቢያችን ላይ እንደተናገርነው ባልና ሚስት ለሆናችሁት የሚሰጥ ነው። አሁን ያላችሁበት ሁኔታ ምንም አይነት ይሁን ግን ይህንን አሁን የምንላችሁን ነገር ለማድረግ ብዙ አያስቸግራችሁም። ቀላል ነገር ነው። ያ ምንድን ነው? ዛሬ ስታስቡበት ዋሉና ነገ በጠዋት ከባለቤታችሁ ትራስ ስር ባሎች ሚስቶቻችሁን ወይም ሚስቶች ባላችሁን በትዳር ከተጣመራችሁበት ጊዜ ጀምሮ በጣም የምትወዱላትን ወይም በጣም የምትወጅለትን ከ10 ያላነሱ ነገሮችን በወረቀት ላይ ጽፋችሁ በትራስጌ ታስቀምጣላችሁ። ያ የምትጽፉት ነገር ባህሪው ሊሆን ይችላል፣ አነጋገሩ ሊሆን ይችላል፣ ተስጦ ሊሆን ይችላል፣ መንፈሳዊ ነገሩ ሊሆን ይችላል። ብቻ የፈለጋችሁትን ነገር ጽፋችሁ በትራስጌ ነገ ጠዋት መገኘት አለበት።
ያ ብቻ አይደለም። ስትጽፉ የሽንገላ ወይም የሌለውን ለማሞገስ ሳይሆን እንደምንም ብላችሁ የማያስደስታችሁ ቢሆን እንኳ ያንን ነገር በጥሩ መልኩ አይታችሁ ጻፉ። ለምሳሌ ለሆኑ ባልና ሚስት ይህንን ትዕዛዝ አዘናቸው እንደ ጻፈችው አይነት ነው።
እሱ ምሳሌ ብትነግሪያቸው በጣም ይጠቅማቸዋል።
አዎ ይጠቅማል፣ ደግሞም ያስቃል። በመኝታው በጣም የሚያንኮራፋ ባል ያላት ሴት ናት። ታዲያ ጻፊ ከተባለችው 10 ነገሮች መሃል እንደዚህ ብላ ጻፈችለት። ሰው የሚወደው እንዲሞትበት አይፈልግም። ስለዚህ እኔን ያስቀድመኝ ይላል ውዱ ባሌ። እኔ ደግሞ እንደው ስራ ካልበዛብኝ በስተቀር ሁሉ ጊዜ አንተን ሳይሆን ለመኝታው እኔን ያስቀድመኝ እላለሁ አለች። ምክንያቱም የሌሊቱን ፉከራህን አልቻልኩትም። ደግሞ ምን አለ አንኮራፋ፣ እንደውም ያንተም አንኮራፋ ሰምቶ ይሄኔ ስንት ሌባ ቤታችን መግባት ፈርቶ ሸሽቶ ይሆናል ብላ ነበር የተናገረችው።
እንግዲህ እንዲህና እንዲህ እያላችሁ በሳቅም በጨዋታም እያዋዛችሁ ግን ቁም ነገሩን ሳትስቱ ከቻላችሁ ከ10 በላይ እንደው ቢጠፋ ቢጠፋ ግን 10 መልካም ነገር ባላችሁ ላይ ወይም ሚስታችሁ ላይ አይጠፋምና ያንን ጽፋችሁ በትራስጌው ታስቀምጣላችሁ። ከዚያ በኋላ ባል ሚስት የጻፈችለትን ሚስት ደግሞ ባል የጻፈላትን እያነበባችሁ ያንን መነሻ በማድረግ በነገር ከመከራከርና ከመጨቃጨቅ መልካም ነገራችሁን እያነሳችሁ እስቲ የመመካከሪያ ጊዜ ይሁንላችሁ።
እኛም በዚህ የቤት ስራ እንሰናበታችኋለን። ነገር ግን ከማጠቃለላችን በፊት ስለ በረከት ብዙ ስላወራን አንድ የበረከት ዝማሬ እንዘምራለን። ይህንን ዝግጅት እንደ ቤተሰብና እንደ ባልና ሚስት ሆናችሁ የምትከታተሉን ዝማሬውን እርስ በርስ እየተበራረካችሁ አብራችሁን ዘምሩ።
እንደውም 12 መሶብ ተረፈ፣ ለ12 ደቀ መዛሙርት ሆነ። ለእናንተም የጎደለውን ሁሉ አምላኬ ይሞላዋል። አሜን በሉ። እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ፣ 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 ይሙላባችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ፣ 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 ይሙላባችሁ።
ስለነበረን የዝማሬውን ጊዜ እግዚአብሔር ይመስገን። በሚቀጥለው ሳምንት የጌታን ሞትና ትንሣኤውን በማስመልከት የተዘጋጀ ልዩ ፕሮግራም ይዘንላችሁ እንቀርባለን። የ YouTube ቻናላችንን subscribe ማድረግ አትርሱ። በስልክ ላይ ደግሞ መጫን የምትችሏቸውን ዝማሬዎቻችንን እየተጠቀማችሁባቸው የበረከቱ ተካፋዮች ሁኑ። እግዚአብሔር ከሁላችሁ ጋር ይሁን። መልካም ሳምንት።